ቀብሬው እኮ ነው ቀብሬው።
ምን የገደላችሁ እሱ አለ ነው?
እንዳትመጣብኝ ደግሞ አሁን እንዳመጣ እኔ ልንገርህ፣ በቃ ይውጣልኝ። እንደው ለአንድ ሰው ተናግሬው የሚውጣ ብዬ ነው። ሴጣን ነው ይሄ፣ ከዚህ ጋር ነው ወይ የምኖረው ትይኛለሽ።
ያልነገርከኝ ነገር ምንድን ነው?
ኧረ ተይ። ወይኔ አሁን ፈጣሪ ሲቅር ይለኛል። እኔ ነበርኩኝ እኔ ላይ
በጅን መንጋም እንደሚያወርድ ታውቃለህ?
በትክክል አውቃለሁ።
አንተም እንደዚህ አይነት ስራ ውስጥ ነበርክ ማለት ነው። አንተም እንደዚህ ነበር
እንዴ ሲወርድ እኮ ቆሜ የማይ ሰው ነኝ እኮ፣ ንብረት አይደለ እንዴ?
እናንተም በቃ የጅን መንጋው መጥቶ ሲያወርድላችሁ ቆማችሁ የምታዩት እንደዛ ነው ማለት ነው።
ቆመን እሱም እኔም ቆመን ነው የምናየው።
በቃ
ኧረ እኔ ለራሴ ነው፣ ለራሴ ነው፣ ለራሴ ነው፣ ለኃጢአቴ ነው፣ ለበደሌ ነው። አይ ክፋቴ፣ አይ ክፋቴ። የእሷን ሀብት ምናምን ይሄ ልታገኝ የምትችለውን ወደፊት ምናምን ወደኛ እናዙረው። ያው ገንዘብ ነው፣ ትሳሳታለህ። አብሬው ሄድኩኝ።
ጥንቆይ ቤት አብሮ ሄድክ?
አዎ አብሬ ሄድኩ።
እሺ።
በሌሊት የሆነ ነገር አድርግ፣ ትዕዛዝ ይሰጥሃል።
እሺ።
ያንን ትዕዛዝ ታደርጋለህ። ከዛ በኋላ በዛ በበሱ ስር ነው already የምትሆነው። የምታመጣው ዕቃ ሸሚዝ ከሆነ እሱ ጋር ሄደህ አስፈቅደህ ሸሚዙን ላምጣ ወይ ያዋጣል ወይ እርሶ ይባርኩልኛል ወይ?
ቆይ አሁን ይሄን ሁሉ ነገር ሲያደርግ ስላስፈራራ ብቻ ነው ዝም ያልከው?
ማስፈራራት ብቻ አይደለም፣ ያደርገዋል እኮ አይቻለሁ። ብዙ ሰዎች ላይ ሲያደርግ፣ ብዙ ሰዎች ላይ እኮ ነው የሚያደርገው። አይቻለሁኝ፣ በአይኔ ያየሁት ነገር ነው። እኔ የሚመስለኝ እንደውም ልጅ እንዳይኖረኝ ሁሉ ያሰራብኝ ያስደረገብኝ ነው የሚመስለኝ። እንዴ እሱ የሚያመጣቸውን የጅብ መንጋ እዛ ጋር ቆሜ እኮ እንደ በግ ነው እኮ እያየሁ የኖርኩት። ለምን አልፈራውም? ማን አሁን ነገ የዚህ ቤት ባለቤት ሊመጣ ይችላል። ነገ
የዚህ ቤት ባለቤት ማን እንደሆነም የምታውቀው ነገር የለም።
እኔ አላውቅም።
አባዬ አባዬ ጭራሽ ቤቴ ድረስ፣ አባዬ ጭራሽ ቤቴ ድረስ ያዋረድከኝ አልበቃ ብሎ ምን አባት ተው ተው፣ ጭራሽ ጭራሽ አባዬ አባዬ ጥይት ጥይት ጥይት
ስራ ነው ያዋረድከው። አባዬ ቢኒያም ተወው፣ ቢኒያም ተወው።
አስገድለው አስገድለው፣ እኔ ካልገደልከኝ እሱን አስገድለው አባዬ፣ እኔ ካልገደልከኝ እሱን አስገድለው። ምን አድርገህ በታሪክ አታታረገው።
ንገራቸው፣ እንደገበርካቸው ንገራቸው። ቢኒያም ተረጋጋ። ቢኒያም ይመልስልህ፣ እባክህን ተረጋጋ።
ይመልስልኝ ይመልስልኝ።
እንደዚህ አትሁን፣ እንደዚህ ሁን።
ከእሱ አፍ ነው መስማት የምፈልገው።
አባታችሁ በጅን መንጋ ነው የሚያራግፈው።
የምን የጅብ መንጋ ምን ማለት ነው?
አባታችን
እንስሳ እኮ ነው እንዴ? እዚህ ጭራሽ እንዳትሞት
በሱ ምክንያት ሊጠማመች እኛስ ምንድን ነው የተገበርነው?
አይሆንም።
ላይ የምታደርጉት ነገር ምንም ትዝ የሚላችሁ ነገር የለም። አሁን እናታችሁ ነግረኛለች። በትክክል ልብሳችሁን ጫማችሁን ለብሳችሁ ምን ብላችሁ እንደምትወጡ። ኧረ ውሃ ነገር
አሁን ዘር ማንዘር አይፈልገኝም። ሀብታም መሆን አልጠላችሁም ብሎ ጉዴን አያውቁም። ይሄ ሁሉ ጉድ እኮ አያውቁም። ልጄ ነው የሚሸኘው፣ እሱ ጅብ ነው የሚሸኘው። ከጅብ ጋር ነው የሚመጣው ሌሊት።
እማዬ እባክሽ ምንድን ነው የምታወሪው?
ይገለኛል ብዬ እፈራለሁ። ተው ስለው ዘንዶ ያንቀኛል። ይገበራል አሉ ልጄ፣ የጠንቋይ ልጅ ይሆናሉ አሉ።
ምን?
በቃ እንደሱ አድርጓል አሉ።
የእኔ ወንድሞቼ።
በቃ ልጆቹ በቃ እኔን አይሰሙም አልኩ። በቃ እንደው ከሱ ጋራ በቃ እየተመሩ አርጎ ያላቸውን ያደርጋሉ። ድፉ ሲላቸው ይደፋሉ፣ አንሱ ሲላቸው ያነሳሉ። አምጥቶ የሚረጨኝ፣ አምጥቶ የሚቀባኝ፣ ሲፈልግ ይደበድበኛል፣ ሲፈልግ ያንቀኛል።
ሰላም ሰላም፣ ውድ ቤተሰቦች እንዴት እንደምንድን ናችሁ? እንግዲህ ዛሬ እንኳን በጣም ግራ በሚያጋባ ሁኔታ እንዳለመው እንግዲህ ማውራት የማይፈልገውን ታሪክ እንግዲህ ወንድምየው እኔ ጋርም አዲስ ነገር አለ። ሲቀጥልም ደግሞ እኔም ከማናቸውም የበለጠ ወይም ደግሞ ከቤተሰቦቹ ከሚስቱ ከልጆቹ የበለጠ ተጎሳቁያለሁ። እኔም የምናገረው መናገር የምፈልገው ነገር አለ ብሏል። እንግዲህ ወንድምየው ምን ይናገራል? ምን አለው? እስቲ ወንድምየውስ ደግሞ እንግዲህ ስለ እንዳልመው ምን አይነት ነገር ሊነግረን ይችላል የሚለው አብረን የምናዳምጥ የምንሰማም ይሆናል። እሺ ወንድማችን በቅድሚያ ፈቃደኛ ሆነ እንዳናገረ ስለፈቀድክልኝ በጣም አመሰግናለሁ።
እኔም አመሰግናለሁ።
እሺ እንግዲህ በመጀመሪያ እንተዋወቅ።
እሺ ድረስ እባላለሁ።
እሺ አንቺስ?
አበባ እባላለሁ።
እሺ እንግዲህ አቶ ድረስ ስለ አንተ እንግዲህ አንዳንድ personal ነገሮች audience ም ማወቅ ስለሚፈልጉ እስቲ አቶ ድረስ የት ነው የተወለደው? ምን አይነት አስተዳደግ ነበረው የሚለውን ብታጫውተን።
Okay፣ ክፍለ ሀገር ነው የተወለድኩት። ታላቅ ወንድሜ ያው እንዳለማው አለ፣ ታናሽ እህት አለችኝ። ሶስት ነን አንድ ላይ እንትን ያልነው።
እሺ።
ቤተሰቦቼም እዛ ጥሩ ሁኔታ ላይ ነበር።
አንቺ ሳባ?
እኔም ክፍለ ሀገር ነው ተወልጄ ያደግኩት። እና አሁን ደግሞ አግብቼ በትዳር አብሬ እየኖርኩ ነው ከእሱ ጋር።
እሺ እንግዲህ አቶ ድረስ እንደው ለጨዋታው የሚያክል በቀጥታ ወደ ነገሩ ከምንገባ እስቲ ስለ አንተ አንዳንድ ነገር አንተ ብልህ ቅር አይልም ብዬ አስባለሁ።
አይ ችግር የለም።
እሺ እንግዲህ ስለ አንተ አንዳንድ personal የሆኑ ነገሮችን ማወቅ ስላለብን እንደው እስቲ አቶ ድረስ እንደው ስለ አስተዳደጉ ያለውን ነገር ብታጫውተኝ።
ያው ቤተሰብ ውስጥ ነው የምንኖረው የነበረው ያው ከልጅነት ጀምሮ ያው ትምህርት ቤትም ስንማር እዛ ክፍለ ሀገር በነበርንበት ሰዓት ላይ እሱ ታላቃችን ነው እንዳለማው ማለት ነው። እኔ ያለው ታናሽ እህቴ ያለች እዛ ነው የተማርነው፣ እዛ ነው ያደግነው። እና ቤተሰቦቻችንም ጥሩ ሁኔታ ላይ ነበር። ጥሩ ስል በጣም የተጋነነ ሀብታም ባይሆኑም already ለኛ የሚበቃና የተሻለ ነገር ነበራቸው።
እስቲ እንደው በልጅነታችሁ እንደው እንዳለማው ምን አይነት ባህሪ ነበረው?
ያው እንደ ማንኛውም ታላቅ እንደ ኢትዮጵያዊ ልጅ ማለት ቁጡ ነው። የሚለውን ነገር እንድናደርግ ይፈልጋል። እኔ ነኝ የማዛችሁ፣ እኔ ነኝ እንትን የሚል የልጅነት ያው የታላቅነትና የታናሽነት ባህሪ አለ አይደል? እንደዛ አይነት ነገር እንትን ያደርጋል። ያው እሺ ብለን ተገዝተን ነው የምንኖረው። እምቢ ካልክም ያው ኩርኩምም ስላለ ግድ ነው። የልጅነት ጉዳይ ነው።
እሺ እንግዲህ አቶ ድረስ አቶ እንዳለማው እንግዲህ ያው በወጣትነቱ ወደ ከተማ እንደመጣና ያው ልጅነት የሚባለውን አይነት ጊዜ በስራ ሲያሳልፍ እንደነበረ እንግዲህ ከእሱ ጋር አንዳንድ ነገሮችን አውርተን ነበር። እንደው እርሶስ ወደዚህ አሁን ወዳለህበት ነገር ወደዚህ ወደ አዲስ አበባ ከተማ እሺ ወደ ከተማ የመጣህበትን መንገድ እንደው ታጫውተን።
ወደዚህ ከተማ የመጣሁት ያው እዛ ከምኖርበት አካባቢ ላይ ከእሱ ጋር ለመስራት ነው ወሬ የመጣሁት ማለት ነው። መጣሁኝ፣ ከእሱ ጋር አብረን ተገናኘን፣ ከእሱ ጋር መስራት ጀመርን። ከዚያ በኋላ ግን የተፈጠሩ ነገሮች ሁሉ እየተፈጠሩ መጡ። ያው እናንተም ከዚህ በፊት ስለጠየቃችሁትና አንዳንድ ነገሮችንም እኔ ሳይ ጊዜ አይ በቃ እኔም እኔ ጋር ያለ እውነት አለ፣ ለምን አልነግራችሁም? ለምን አላወያያችሁም? እስካሁን ድረስ የደበቅኩት ይበቃኛል ብዬ ነው ወደዚህ የመጣሁት። ስራ ሲጀምር ወደዛ እሱ ጋር ስመጣና ስራ ሲጀምር already ንግድ ላይ ነው ያለው። ጥሩ ሁኔታ ላይ ገባሁኝ። የኔም የተሻለ እየሆነ መጣ። በጣም በጥሩ ሁኔታ ነገሮችን እያስተካከልንና እየሰራን መጣን። በኋላ ነገሮችም ጥሩ ደረጃ ላይ ሲይዙ እኔም የራሴን ነገር ይዤ እያደግኩ እያደግኩ መጣሁ።
እሺ።
በኋላ ያው ማግባት እንዳለብኝ ተነጋገረን። ያው ከእሷ ጋር ትዳር ጀመርን።
ግን አበባ ይቅርታ አንቺን ረሳሁሽ እና እስቲ እንደው አበባ ስለ አንቺ ስለ አስተዳደግሽ ያለውን ነገር ብናወራ።
ያው እኔ እንግዲህ እንዳልኩ ክፍለ ሀገር ነው ተወልጄ ያደግኩት። ቤተሰቦቼ በጥሩ ሁኔታ አሳድገውኝ እና ወደ ክፍለ ሀገር ያው መጥቼ ስራ ጀመርኩኝ። የመንግስት ስራ ተቀጥሬ እየሰራሁኝ እና ከባለቤቴ ጋር ተዋወቅን። ከዛ ያው ብዙም ሳንቆይ ለትዳር አንድ ላይ ገባን።
እሺ አበባ እንደው እስቲ የተዋወቃችሁበትን ሁኔታ ብታጫውቱን።
ያው የተዋወቅነው እኔ ካፌ እየተጠቀምኩ እያለ ነው እና ብቻዬን ነበርኩኝ ምናምን እና ያው መጣ አጠገቤ ቁጭ አለ ምናምን ተዋወቀኝ፣ ስልክ ተለዋወጥን። ከዛ በቃ መደዋወል ጀመርን፣ አንዳንዴ መገናኘት ጀመርን። ከዛ ያው እየተላመድን መጣን። በመጨረሻም ያው ተጋባን ማለት ነው።
እሺ እንግዲህ አቶ ደርሶ አበባ እንግዲህ ስለ ተገናኛችሁበት አይነት መንገድ ተናግራለች እና እሱ ላይ የምትጨምሩት ነገር ካለ?
እንደ ማንኛውም ግንኙነት ነው። አጋጣሚ እሷ እንዳለች ያው ካፌ ውስጥ ነው የተገናኘ ነው። ሰው አለው ወይ ምናምን አልኳት። የለውም። ቁጭ አለች፣ ቁጭ አልኩኝ። አወራን። ድንገት የምታገኘውን ሰው እንደምታወራው ማለት ነው። እንደዛ አወራን፣ ተገናኘን። ከዛ ስልክ ተለዋወጥን፣ መገናኘት ጀመርን። ከተወሰኑ ጊዜያቶች በኋላ አብሮ ለመኖር ተነጋገርን። ጋብቻ ፈጽመን አብረን መኖር ጀመርን ማለት ነው።
እንዴት ነው ግን ማለት ይሄ ወደ ትዳር ሲገባ እንግዲህ የሴት ቤተሰብ ሁሌም አንዳንድ ነገሮችን ያነሳሉ። አበባ በአንቺ በኩል እምቢ ወይም እቺ ልጅ ትቆይ የሚባል አይነት ነገር ሀሳብ አልተነሳም?
ያው ቤተሰብ ያው ብዙ ጊዜ ለቤተሰብ ትንሽ ነው የምትሆነው፣ ማለት እንደ ህፃን ነው የሚያዩክ ምናምን አድገህም ግን ያው ትዳር አይቀርም እና ያው ሴት ልጃቸው አግብታ ወግ ማዕረጋቸውን እንድታሳያቸው ስለሚፈልጉ ያው እንግዲህ ፈቅደዋል ማለት ነው።
እሺ እንግዲህ ደስ ይላል። ውድ ቤተሰቦች እንግዲህ እስካሁን እየሰማችሁት ያላችሁትን ይህን ይመስል ነበር። ግን አሁን ከአቶ ደርሶ ጋር እንግዲህ ስለ ከእነሱ ጋር የተገናኙበትን ከእንዳልማው ጋር እንዴት ቢዝነስ እንደጀመረ እንግዲህ አንዳንድ ነገሮችን ማውራት ጀምሮ ነበር። Direct ወደ ነገሩ መግባትም አልፈለግኩም። ምክንያቱም አቶ እንዳልማው በራሱ ብዙ ነገሮችን ሲያደርግ የነበረ ሰው ነው እና ወንድሙም እንግዲህ በስልክ አንዳንድ ነገሮችን አጫውቶኝ ነበር። የእውነት ነው የምላችሁ አንድ ወንድም ወንድሙ ላይ ይሄንን ማለት ይሄን ያክል ደረጃ ለገንዘብ ሲል ራስ ወዳድ ሆኖ ይሄን ያክል ወርዶ ብዙ ነገሮችን ያደርጋል ብዬ አልጠብቅም ነበር። ምክንያቱም ሰው ገንዘብ ሊወድ ይችላል፣ ለአንድ ነገር ሊገዛ ይችላል። ይሄን ያክል ግን የገዛ ወንድማችሁን እህታችሁን በቃ ቤተሰቦቻችሁ ላይ ሚስት ልጆች ሳይል ራሱን ብቻ አስበልጦ ይሄን ያክል ይጓዛል ብዬ አላስብም። ምክንያቱም ይሄ ነገር ለእናንተ መልስ እንዲሆን የሚያደርገው ነገር ምንድን ነው? ሚስቱ ላይ ያደረገውን ነገር ታውቃላችሁ። እንዴት ሲያስፈራራት፣ እንዴት ሲያሰቃየት እንደነበራት ሙሉ ለሙሉ እንግዲህ በገዛ አፉ ተናግራለች። ልጆቹ ምን ሲያደርግ እንደነበረ እንግዲህ ወንድምየውም እኔ የምናገረው ነገር እኔም የተጎዳሁት ነገር አለኝ ካለ ምን ሊሆን እንደሚችል እንግዲህ መገመት ነው። እነሱም ማውራት ያለባቸውን ነገር ወይም ደግሞ ለእኛ መናገር ያለባቸውን ነገር ይንገሩንና አብረን ምንሰማ ይሆናል። ግን የእውነት ነው የምላችሁ እኔ በጣም ጓጉቻለሁ ያለውን ነገር ለመስማትና አቶ ደርሶ ስለ እናንተ አስተዳደግ ስለ ቤተሰባችሁ ይህን ያክል ካወራን እኔ እንግዲህ በጣም ጓጉቻለሁ። የእውነት ነው የምላችሁ ስለ እንዳለማው አንዳንድ የምነግርህ ነገር አለ። እኔም ተጎድቻለሁ ስትሉኝ ቅድም ላይ ቢዝነስ አብረን ነበር የጀመርነው ብላችሁኝ ነበር።
አዎ።
እሱ ጋር ለመስራት ነው የመጣሁት ብላችሁኝ ነበር እና በምን ምክንያት ልትጎዱ ትችላላችሁ?
አብረን እየሰራን ነበረ
እሺ።
እና ያው ስራው እየተካሄደ ባለበት ሰዓት ላይ እኔ የራሴን ያው ከእሱ ጋር ብቻ ተለጥፌ መኖር እንደሌለብኝ ወሰንኩና የራሴን ጀመርኩ።
Okay፣ ልክ እንደመጣ ለእሱ ነበር የምትሰራው ማለት ነው።
ለእሱ ነበረ የምሰራው።
እሺ።
ከዛ በኋላ የራሴን ጀመርኩኝ። የራሴን ስራ እየሰራሁ ባለሁበት ሰዓት ላይ ነው እንግዲህ የእሱ ቢዝነስ already እየወረደ መጣ፣ የእኔ ደግሞ ከፍ እያለ መጣ።
እንዴት?
እንግዲህ እንደ ስራው ይመስለኛል፣ አላውቅም። ግን በኋላ ላይ የሆነ የሆነ ነገር እየተደረገ የኔ እያደገ የእሱ ዝቅ እያለ ምናምን ሲመጣ መጣና አንዳንድ ነገሮች ነገረኝ። እየሰራው አይደለም ወይ? ምንም እንትን የሚለኝ ነገር የለም ምናምን አልኩት። ከዛ በኋላ ግን የእሱ አካሄድ ጥሩ አልነበረም።
ማለት?
በኋላ ያው ወንድሜ ነህ አንተ፣ አንተን ለመጥቀም ነው ምናምን በሚል የማታለያ ቃላቶች ምናምን በመጠቀም ያው ገንዘብ ነው ትሳሳታለህ። አብሬው ሄድኩኝ።
ጠንቋይ ቤት አብሮ ሄድክ?
አዎ አብሬ ሄድኩ።
እሺ።
አብሬው ሄድኩኝ። አብረን ከገባን በኋላ በቃ የሆነ የሚደረጉ ነገሮች አንዳንድ ነገሮች ምናምን አሉ።
ምንድን ናቸው የሚደረጉት ነገሮች?
የጠንቋይ ቤት ሲኬድ እንግዲህ ያው የሆነ እዛ ጋር የምታቀርበው ነገር አለ።
Okay፣ መስዋዕት ብላችሁ የምታቀርቡት ነገር ነው?
መስዋዕት ብለን የምናቀርበው ነገር አለ።
እሺ።
አሁን ወይ ዶሮ ወይ በግ ይልሃል ምናምን እንደዚህ በሌሊት የሆነ ነገር አድርግ ትዕዛዝ ይሰጥሃል።
እሺ።
ያንን ትዕዛዝ ታደርጋለህ። ከዛ በኋላ በዛ በበሱ ስር ነው already የምትሆነው። እሱ የሚልህን ነገር ብቻ ነው የምታደርገው። ሰውየውም ነግድ የሚልህን ብቻ ነው የምትነግደው።
ማለት?
አሁን ለምሳሌ የምታመጣው ዕቃ ሸሚዝ ከሆነ እሱ ጋር ሄደህ አስፈቅደህ ሸሚዙን ላምጣው ወይ ያዋጣል ወይ እርሶ ይባርኩልኛል ወይ?
ማለት አሁን ማለት አሁን እናንተ ሸቀጣ ሸቀጥ ላይ ነው የምትሰሩት። ምን የምትሉት አሁን just ሸሚዝ እንኳን የሚሸጥ ቢሆን ሸሚዝ አልገባኝም። ሸሚዝ ልሽጥ ብለህ
ምንድን ነው የምታደርገው? በቃ ቀለል አድርጌ ስነግርህ ሸቀጣ ሸቀጥ ላይ ነው የምንሰራው። አሁን ሸቀጣ ሸቀጥ ላይ እየሰራን ዘይት ላስገባ ወይ ስትል እዛ ሄደህ ፈቃድ መጠየቅ አለብህ።
ጠንቋዩን እኮ
ጠንቋዩ ግብር የምታቀርበው ግብር አለ። ያለበለዚያ ያመጣኸው ሁሉ already ስልብ ነው የሚለው፣ ወዴት ይሄዳል አይታወቅም።
እሱ ነው እሱ መፍቀድ አለበት ነው እያልከኝ ያለው?
በቃ መፍቀድ አለበት።
እሺ።
ከዛ በኋላ ግን ያ ነገር እንደዛ እየሆነ ሲሄድ አሁን የእሱም ሀብት ምን እየሆነ መጣ? እየተስተካከለ እየጨመረ መጣ። አካባቢው ላይ ተሰሚነት አመጣ። በጣም ትልቅ የሆነ ግዙፍ ሰው እየሆነ መጣ እሱ ማለት ነው።
ማለት
ማለት በቃ በሀብቱ በጣም ግዙፍ እየሆነ መጣ። በኋላ ላይ እኔ በማላውቀው መንገድ፣ በማላውቀው አካሄድ፣ በማላውቀው ሁኔታ የተለያዩ ነገሮችን በሱ ስም እኔው ራሴ እያደረግኩ ማስቀየር ጀመርኩ።
ምን ነው የምታስቀይረው?
ለምሳሌ እቃ ወደ እኔ ሱቅ ሳስገባ በሱ ስም ነው የማስገባው።
ማለት ይቻላል እንደዚህ አይነት ነገር ወይስ?
እንዴት እንደሆነም አላውቅም። አሁን አብራራው ብትለኝ ብዙም እንትን አላደርግም። አሁን በሱ በኩል በሚመጣ እቃ ነው የምነግደው። በቃ አሁን ምን ሆነ፣ የኔ ንብረት በሙሉ በሱ ቁጥጥር ስር ገባ ማለት ነው። Like እንደ credit እንደ ዕዳ ሆኖ በሱ ቁጥጥር ስር ገባ።
እሺ።
የሚመጣው እቃ በሙሉ አሁን የኔ ሱቅ የተሞሉት እቃዎች በሙሉ እያደሩ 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 በሙሉ በሱ ስም የገቡ ሆኖ ማለት ነው። ከዛ ሙሉ በሙሉ በሱ ስም የገቡትን እቃዎች ሙሉ በሙሉ ራሱ ነው የሚቆጣጠራቸው። ይሄን ያህል ተሸጠ፣ ይሄን ያህል ተሸጠ፣ ይሄን ያህል አንተ፣ ይሄን ያህል ምናምን ብሎ ልክ እንደ ተቀጣሪ ድሮ እሱ ጋር እንደምሰራው አይነት ነገር ሆንኩኝ ማለት ነው። ንግድ ፍቃዷ ብቻ ናት በእኔ ስም።
ይሄንን ሲያደርግ አሁን already እኮ አንተ ንግድን አውቀህ መሰለኝ አይደል? እሱን ትተህ ወደ ራስህ ብቻህን እየነገርክ ያለው።
በቃ በደንብ ስለማውቀው ንግድን ብቻዬን ነግጄ አትርፌያለሁም፣ ጥሩ ደረጃ ላይም ደርሻለሁ።
So ምንድን ነው ታዲያ አሁን አንተ ይሄንን ሁሉ ነገር ሲያደርግብህ ዝም እንድትል የሚያደርግ ነገር?
አንደኛ ያስፈራራኛል፣ ሁለተኛ ትዳርህን እበጠብጠዋለሁ፣ አንተንም እሷንም ወይ ገላታለሁ ወይ የሆነ ነገር አሳብዳታለሁ ሁሉ ብሎኛል። አታውቅም፣ አሁን እሷ አታውቅም።
እሺ።
ሄጄ እዛ ስናገር የሚልህን አድርግ ይለኛል።
ጠንቋዩ?
ጠንቋዩ እሱ የሚልህን አድርግ። ከዛ በኋላ እኔ በቃ እኔ ወደ ፈጣሪ ለምን አልመለስም ቢቀርብኝስ የሚል ነገር አመጣሁኝ። በኋላ እገልሃለሁ፣ ይህንን እንትን ብታደርግ እንደዚህ አደርግሃለሁ፣ እንደዚህ እንትን እልሃለሁ ምናምን ምናምን የማይለኝ ጉድ የለም የማይለኝ። እሺ ይሁን ግድ የለም የኔም ህይወት ከሚበላሽ እሷንም አሳብዳለሁ እያለ ስለሚያስፈራራኝ እሷም ከምታብድ ህይወቴም ተበላሽቶ የሆነ ነገር ከሚሆን ብዬ እሺ ብዬ እየተገዛሁለት ቆየሁ። መጨረሻ ላይ ከነጭራሹ የኔን ንግድ ፍቃድ በቃ ውሰድና ሰርዘዋል። እኔስ እንዴት ነው የምሆነው? እንዴት ነው የምኖረው ስል እኔም የማስቀምጥህ ቦታ ላይ ትኖራለህ። በቃ
ማለት
እኔ የማስቀምጥህ ቦታ ትኖራለህ። እስከዛ ድረስ እኮ ዝም ብሎ እንዲሁ በቀላሉ ነው አሁን የምነግርህ እኮ መዓት ነገር ነው መሀል ላይ የሆነው።
ምንድን ነው የሆነው ነገር ማለት?
ልክ እንደ ደሞዝተኛ ያደረገኝ። በፊት የፈለግኩትን ነገር ቤቴ ውስጥ እገዛለሁ። አሁን ግን አልችልም። እንደ ደሞዝተኛ ያደረገኝ። የሆነ ነገር ስል ማስፈራራት ነው። ከፈለግኩኝ እኮ አንተን እኮ እብድ አድርጌ መንገድ ለመንገድ አንከራትታለሁ፣ ደግሞ ታውቀኛለህ ይለኛል። እኔ ወንድሜ እኮ ነው። ስለተጎዳሁ ነው ለእናንተ ልናገር ብዬ የመጣሁት። ከዚህ በፊትም ስላየሁ ነው የሰራችሁትን ስላየሁኝ ለካ መደፈር ይችላል ይሄ ሰውዬ ብዬ ነው።
እሺ፣ ማለት ንግድ ፈቃድህን እንዴት ነው ወደ እሱ ስም ያዘዋወርከው ወይንስ ምንድን ነው ያደረገው?
በቃ ሰርዘዋል። ልክ ስሰርዘው ቤቱ የእሱ ሆነና በእሱ ንግድ ስር ተጠቀለለ ማለት ነው። የኔ ሱቅ ማለት ነው።
ከዛስ አንተ እንዴት እንድትኖር
አመጣና እዚህ ቤት ወረወረኝ።
ማለት ይሄ ቤት የእሱ ነው
የእሱ ይሁን የማን ይሁን ምንም አላውቅም።
ማለት አታውቅም ነው ዝም ብለህ ነው እየኖርክ ያለኸው?
ኑር አንተ ይኸው ቤት ተሰጥቶሃል፣ ኑር፣ ኪራይ አትከፍል፣ ምን አትል፣ ወጪህን እኔ እሸፍናለሁ ብሎ ትርፍራፊ እንጀራ በለው የሚሰጠኝ ገንዘብ። ያው ታውቃለች ኑሯችንን፣ የድሮ ኑሯችንን ታውቃለች።
አዎ አንቺ አሁን እሱ ወንድሙ ስለሆነ አንዳንድ ነገሮችን ፈርቶ ሊሆን ይችላል፣ ወይም ደግሞ እሱ ያስፈራራበት መንገድ አለው። ግን ትዳር እስከሆነ ድረስ ያ ንብረት ሙሉ እኮ ያንቺም እንደማለት ነው። ይሄን ሁሉ ንብረት አሳልፎ ሲሰጥ፣ ንግዱን እንኳን አሳልፎ ሰጥቶ እንደዚህ አይነት ቤት ውስጥ መታችሁ ኑሩ ስትባሉ እንዴ ዝምት ያለሽ አንቺ?
እኔ ነገሮችንም ያወቅኩት በቃ ከቁጥጥሬ ውጪ ሲሆን ነው። ማለት ማስተካከል የምችልበት አቅም ላይ መድረስ ሲያቅተኝ ነው። በቃ እኔ ደስተኛ ነበርን ወደዚህ ሳንመጣ በፊት፣ በቃ በጥሩ ሁኔታ እየኖርን ነበረ፣ ኑሯችንም ጥሩ ነበረ። ግን በቃ ከሆነ ጊዜ በኋላ ሁሉም ነገር ድምጥማጡ ወጣ። እኔ ማስተካከል የማልችልበት ደረጃ ላይ ሲደርስ ነው ሁሉንም ነገር የተረዳሁት። እና በቃ አሁን ደግሞ እንደምታየው ነው። በቃ ህይወታችንም ተበላሽቷል። ልጅም መውለድ አልቻልንም።
ለምን መውለድ ያልቻለች?
በትዳራችንም አላውቅም። በቃ እኔ እንጃ፣ እኔ ምን አስተብትቦ እንደሆነ እኔ በቃ አላውቅም። እኔ ቃል የለኝም።
ቆይ አሁን ይሄን ሁሉ ነገር ሲያደርግ ስላስፈራራ ብቻ ነው ዝም ያልከው?
ማስፈራራት ብቻ አይደለም ያደርገዋል እኮ አይቻለሁ። ብዙ ሰዎች ላይ ሲያደርግ፣ ብዙ ሰዎች ላይ እኮ ነው የሚያደርገው። አይቻለሁኝ፣ በአይኔ ያየሁት ነገር ነው። እኔ የሚመስለኝ እንደውም ልጅ እንዳይኖረኝ ሁሉ ያሰራብኝ ያስደረገብኝ ነው የሚመስለኝ።
ቆይ አሁን አንተ ሙሉ ለሙሉ ትተሃለሁ ማለት በቃ ይሄን ባዕድ አምልኮ ትተህ
እኔ እሱም ባዕድ አምልኮ አልፈልግም አንተም ተወው የሚለው ነገር ሲመጣ ነው ጸባችን የጀመረው። ይሄ ጸብ የጀመረው ከዛ በኋላ ነው። እሷ የሀብቱ እየወረደ በነበረበት ሰዓት ይህንን ባዕድ አምልኮ በጀመረበትና እንትን ባለበት ሰዓት ላይ ምን ማድረግ ጀመረ?
ቆይ
መነሳት ጀምሯል።
ቆይ አሁን ይቅርታና አላቋርጥ፣ ግን እሱ የአንተ ቢዝነስ እንዳደገ በቃ ማለት የአንተ ስራዎች እያደጉ እንደሆነ ሲያውቅ ነው ወደ ባዕድ አምልኮ እንሂድ ያለው ወይንስ ከዛ በፊትም ያመልክ ነበር?
ከዛ በፊትም ያመልካል እሱ። አጠናክሮ የያዘው ግን የእሱ ቢዝነስ እየወረደ ሲመጣ ነው። ከዛ በፊትም አለበት እኮ ያመልካል፣ አውቃለሁኝ እኔ። ግን ከዛ በኋላ እየቆየ የእሱ ቢዝነስ እየደከመ በሄደበት ሰዓት፣ ቅድም እንዳልኩ ማለት እየደከመ በሄደበት ሰዓት መሄድ ጀመረ። በቃ ከዛ በኋላ ሌሎች ነገሮችን ሁሉ መቆጣጠር፣ በቃ ሰዎችን መቆጣጠር ጀመረ ማለት ነው። ብዙ ሰዎች ላይ ብዙ ነገር ያደርጋል።
አዎ እኛውም በትክክል ስለሱ ነገር ሰምተናል። ጎረቤቶቹ ላይ ምን ሲያደርግ እንደነበር
በቃ ያደርጋል። የሰማችሁት ነገር በሙሉ እኮ ትክክል እኮ ነው። ይሄንንም እኮ በደንብ በስነ ስርዓት እናንተ ሰምታችሁ ነው። እኔ እኮ አይቼ እኮ ነበርኳ፣ በቦታው ነበርኩኝ። እኔ ላይ
ቆይ በጅን መንጋም እንደሚያወርድ ታውቃለህ?
በትክክል አውቃለሁ።
አንተም እንደዚህ አይነት ስራ ውስጥ ነበርክ ማለት ነው። አንተም እንደዚህ ነበር የምታደርገው።
እንዴ ሲወርድ እኮ ቆሜ የማይ ሰው ነኝ እኮ። ንብረት አይደለ እንዴ? ንብረት እኮ ነው። አሁን መርካቶ ምናምን ምናምን የሚባለው አካባቢ አለ አይደል? አዲስ አበባ ውስጥ እዛ ጋር አሁን እቃ ተሸክመው ልጆች ሲያወርዱ ባለቤቶች ቆመው ያዩ የለ እንዴ? ልክ እንደዛ ማለት እኮ ነው።
እናንተም በቃ የጅን መንጋው መጥቶ ሲያወርድላችሁ ቆማችሁ የምታዩት እንደዛ ነው ማለት ነው።
ቆሜ እያየሁ ነው። ቆመን እሱም እኔም ቆመን ነው የምናየው። እና እኔ በዓይኔ ነው ያየሁት ያንን ነገር። እዛው ቆመን በቃ ጫኝና አውራጅ ሰዎች ሲጭኑና ሲያወርዱ ቆሞ ባለቤት እንደሚያየው እቃ እንደሚቆጥረው ምናምን አለ አይደለም? ልክ እንደዛ በትክክል ያወርዳሉ።
መጀመሪያውን አንተ ከእሱ ጋር ተስማምተህ እንደዚህ አይነት ነገር ውስጥ ባትገባ ኖሮ ትዳራችንም እንዲህ ባልሆነ፣ እኔንም ልጅ አሳጥተኸኝ እንደዚህ ትዳራችንም
እኔማ የሚጠቅም መስሎኝ የሚጠቅም መስሎኝ የሚጠቅም መስሎኝ አሁንማ ምን አደርጋለሁ? ነገሮችን በሙሉ አበላሸሁት፣ በገዛ እጄ አበላሸሁት።
አንተ ነህ ሁሉ ነገር ውስጥ የከተትከኝ።
ባልገባበት ይሻለኝ ነበር። ከዛ በኋላ ያለው ነገሮች ሁሉ የኔ ዝብርቅርቆ የወጡት በቃ
ይሄን ባዕድ አምልኮ መጠቀም ከጀመርክ በኋላ
በቃ አለቀ፣ ተደበላለቀ፣ ድብልቅልቁ ወጣ።
ያኔ እሷ ምንም የምታውቀው ነገር የለም። ምንም
ግን
normal ስራ ነው የሚሰራው። ይመጣል ገንዘብ፣ የፈለግነውን እንበላለን፣ የፈለግነውን ጥሩ ቤት ላይ እንኖራለን። ይህንን ሁሉ
እሺ እኮ ቤትህንስ ግን?
አይ ቤት
እኮ መኖሪያ ቤትህን ምን አደረከው?
ቤት ማለት እኮ በቃ ታላቅ ወንድሜ ነው። ምን ያደርገዋል
ሰው በህይወት እያለ እንዴት እንደዚህ ያደርጋል እንዴት ለሌላ ሰው አሳልፎ ሀብቱን ምኑን እንዴት እስቲ ምንም የማይመስል ነገር እኮ ነው።
ብዬ ባንክ አስይዞ ተበደረበት። ባንክ አስይዞ ተበደረበት።
በራስ ቤት?
የኔም ቤት ወንድሜ ነዋ። እኔ ወንድሜ ነው። ምን ያደርገኛል? ሀሳቤ ይገባል አይደለ? አሁን አንተ ወንድም ቢጠይቅህ ቢቸገር ምን ትለዋለህ?
እኮ እሱ ግን እኮ የሚቸገር አይነት ሰው አይደለም።
አልተቸገረም፣ አውቃለሁኝ። በእኔ ቤት ስለተበደርኩበት የሆነ አዲስ ቢዝነስ ልጀምር ነው። ንግድ ምን እንደሆነ ታውቅ የለ ወይ?
እሺ።
አዲስ ቢዝነስ ለመጀመር የኔም ቤት አስይዞ ተበደረ። ወንድሜ ነው። ከዛ በኋላ ወይኔ አንተ ተወይም በእናትህ ወደ እናንተ ባልመጣ ይሻለኝ ነበር። ሀዘኔን ሁሉ ቀሰቀሳችሁት።
ነው አቶ ደርሶ በቃ እኛ እኮ ያለውን ነገር ሰምተን ማገዝ ባለብን መንገድ ልናግዘው እሱን ነው የምንፈልገው እና ማወቅ ያለብኝ ነገር ማወቅ ስላለብኝ ነው።
አይ አይደለም። ከዛ መከፈል በሚገባው ሰዓት ይደውሉልኛል ባንክ።
ለአንተ?
አዎ ጊዜው እያለፈ ነው፣ እንደዚህ ነው ጨረታ ወጣ።
ቤት ላይ?
አዎ እደውላለሁ፣ ጠይቀዋለሁ። ቆይ ተዋቸው እባክህ ምንም እንትን አይሉም፣ እኔ እከፍላለሁኝ እኮ ይህንን ወር ነው ያለፍኩት ይህንን እያለ በቃ ጨረታ ወጣ። አሽከርክሮ በልጁ ስም ገዛው።
ራሱ?
አዎ እኔ ገንዘብ የለኝማ፣ ቤቴን እንትን ማድረግ አልችልም። የዛን ሰዓት ቤቴን ማዳን አልችልም። አሁን ያው ይህችን የምታክል ቤት አንጥቶ ወርውሮኝ ሄደ። ገንዘብ ይሰጠኛል። አንዲት ድምፅ ብሰማ እከሌ እንዲህ ነው እንዲያደረገኝ እንደዚህ ሆነብኝ ምናምን የሚል ብሰማ አንተንም እገልሃለሁ፣ ሚስትህን አሳብዳለሁ።
ቆይ እሺ ይሁን ማለት አሁን ያለውን ነገር ስለሚያስፈራራ ሊሆን ይችላል።
አዎ።
ግን ወደ ቤተሰቦቻችሁ ያለውን ነገር አውርተህ
አገናኝ እንዴ አያገናኘኝም።
አንተ በራስህ ማናገር አትችልም?
ካገኘኋቸው ይገለኛል ወይ ሚስቴን ይገላል። ነግሮኛል እኮ ቁጭ አድርጎ እኮ ነው የነገረኝ። እኔ እኮ ወንድም ነው የምለው እኮ ይህንን እንኳን እንደዚህ አድርጎ በህይወቴ ላይ ይፈርዳል ይቅርና ስወድቅ ያነሳኛል ያልኩት
ወደ ህግ ለምን የለም?
ወንድም እንዴት ብዬ ከህግ በላይ እኮ ነው እሱ። እንዴ መንፈስ እኮ ነው። ፍርድ ቤት ታቆመዋለህ እንዴ? አሁን ጂኒ ሰይጣን አጋንንት ምናምን ፍርድ ቤት ይቆማል እንዴ? ምን አደረግኩት ብል እንዲያደረገኝ ቢል ምን ማስረጃ አለኝ? በገዛ እጄ የሰጠሁትን ህግ ጋር ሄጄ ምን ልላቸው?
ሙሉ ለሙሉ በቃ አንተ ራስህ በፈቃደኝነት ነው ማነው የሰጠኸው?
ምን ላድርግ? ህይወቴ ነፍሴን አድናለሁ ብዬ እንዴ እኔ ሚስቴ እንዳትጎዳብኝ ብዬ
እሺ
እኔን ሁላ አላማከረኝም እንደዛ ሲያደርግ።
መጨረሻ ላይ ነው የምታውቀው የሰማችው።
ከሰጠ በኋላ ነው መመለስ የማልችልበት ቦታ ላይ ስደርስ
በቃ እኔ ባዶዬን ስቀር ባዶም በቃ ባዶ ከሆንኩኝ በኋላ ነው የሰማችው። እዚህ ላይ እንኳን ምንም የምታውቀው ነገር የለም። እሱ ይሄ ወንድም አይደለም ባዳ የማያውቅህ ባዳ እንቶ የማያውቅህ ሰው በቃ የማያውቅህ ሰው እንዲህ አያደርግብህም። እሱ እኔ ላይ ያደረገውን ማንም ሰው እንደዚህ ሊያደርግብህ አይችልም። በፍጹም በፍጹም። እንዴ ያላደረገኝ ጉድ አለ እንዴ? ምንም እኮ እኔ እኮ በቃ እኔን እንደ ከብት መጋለብ ብቻ እኮ ነው የቀረው። እንዴ እሱ የሚያመጣቸውን የጅብ መንጋ እዛ ጋር ቆሜ እኮ እንደ በግ ነው እኮ እያየሁ የኖርኩት። ለምን አልፈራውም? እንዴት አልፈራውም? ጅብ ዕቃ እየተሸከመ እያወረደ እየሄደ እንዴት አልፈራውም? ታሪክ እሰማለሁ እኮ ሰው ወደ ጅብነት ይለወጣል እንደዚህ እንደዚህ የሚባል ታሪክ እኮ አለ። ታውቃላችሁ እናንተም ልጆችን ብትሆኑ ከቤተሰቦች ከምናምን ነገር ተሰምታችሁ ሊሆን ይችላል። እና ይሄንን ነገር እኮ ነው እንዴ እኔ ያልፈራሁት ማን ሊፈራ? እኔ ባይኔ ያየሁት ያልፈራሁት ማን ሊፈራው ነው? ሰፈሩ በሙሉ ደግሞ ያው በወሬ ደረጃ ዝም ብሎ ውስጥ ለውስጥ ስለሚያውቅ ይፈራዋል። ሰፈሩ በሙሉ ይፈራዋል። እና እንዴት ነው እኔ የእሱ ሚስጥር አውጥቼ ያወቀች ቀን እሷ እንበልና እናጋልጠዋለች። መሞት ከፈለግን አሁን እንዲህ ነው ያልኳል። ያጠፋናል።
ማድረግ ብትፈልጉ እንኳን በቃ ትፈራ።
ያጠፋናል። በቃ ያጠፋናል። እኔ ለዚህ እኮ ኧረ በእናትህ አንተ ተወኝ። ይሄኔ የት ደርሰህ ነበር እኮ የት እኔ አይደለም እኮ እኔ ብቻዬን ብሆን ይሻለኝ ነበረ፣ ባላገባ ራሴ ላይ ራሴው ፈርድ ነበር። ግን የሰው ሰው ይዣለሁ። የኔ ጥፋት የኔ ጣጣ እሷንም ይዟት እንዳይገባ በቃ ይኸው ነው። በህይወት እስካለው አንድ ቀን አንድ ቀን የሆነ ፈጣሪ በቃ የሆነ ነገር ይከፍታል ብዬ አስቤያለሁ። ሁለታችንን ይዤ ከምጠፋ ብዬ ፈርቼ ተንቀጥቅጬ
እዚህ ውስጥ መቀመጥ ደግሞ እኮ ምንም አይነት ለውጥ ሊያመጣ አይችልም።
እንዴት ያመጣል? ምክንያቱም እዚህ ቤት እኮ ኪራዩ ስንት እንደሆነ ቤቱ የማን እንደሆነ አለቀ፣ ውጣ ነው ማን አሁን ነገ የዚህ ቤት ባለቤት ሊመጣ ይችላል።
አሁን ነገ ተነስቶ ውጣ ብትባል እንኳን የማን እንደሆነ የምታውቀው ነገር የለም።
ነገ
የዚህ ቤት ባለቤት ማን እንደሆነም የምታውቀው ነገር የለም።
እኔ አላውቅም። ሂድ ግባ፣ ኪራዩን እኔ ነኝ የምከፍለው ምናምን፣ ሄዱ በቃ እዛ ቁጭ በል ቀለብህን ምናምን እኔ እሰጥሃለሁ አለኝ። የሚሰጠኝን ቀለብ ያው ታውቀዋለች። ለእኔ እንደው በእሷ ለእጇ በእጇ ነው የሚሰጣት።
ነገ መጥቶ እኮ የሆነ ሰው ከዚህ ቤት ውጡ ቤቴ ነው ቢለን
በቃ በረንዳ ነን፣ በረንዳ ነን፣ አለቀ። አንድ ዘመዶቼ ጋር እንኳን እንዳልገናኝ ከተገናኘሁኝ ያውቃል፣ እገላለሁ። ዓይንህ እያየ ሚስትህ ጨርቋን ጥላ ትዞራለች። ዓይንህ እያየ ከዛ በኋላ አንተ ትከተላታለህ።
እንዴ፣ ቆይ እሺ፣ በማሳበድ የሚያስፈራራህ ነው?
እሷን አሳብዳለሁ፣ አንተን ከፈለክ እገልሃለሁ።
ይህን ያክል
ዓይኔ ያየውን ነገር ደግሞ እኔ የማልፈራበት ምንም ምክንያት የለም። በቃ እንዴ ሲያሳብድ አይቼዋለሁ።
በምንድን ነው አይነ ያየው? ማለት
አይ አይቼዋለሁ፣ በደንብ አይቼዋለሁ ሲያሳብድ፣ ለሰይጣን እንደ ግብር አቅርቦ ሲያሳብድ አይቼዋለሁ።
ማንን ማለት አሁን እናንተ የምትሰሩት ስራ ብዙ ነገር እሺ፣ እሱ ጎረቤቱ ነው፣ ጎረቤቱ ያሳበደው ነው።
ተው በእናትህ ተው ተው፣ አልናገር። እሱ ሌላ ነው፣
ከእሱ ሌላም
ሌላ ነው። እሱ ሌላ ነው። ወይኔ አሁን ፈጣሪ ሲቅር ይለኛል። እኔ
ምንድን ነው ብዙ ነገር ስታደርጉ ነበራል ማለት ይሄን
ምን ያላደረግነው ነገር አለ ወንድም? ምን ያላደረግነው ነገር አለ?
እኮ ማለት አሁን እሱ አብሮ የሚሰሩትን ቢዝነስማኖች ሲያሳብድ እንደነበረ በእሱ ምክንያትም የእሱ ጎረቤት አብዶ ንብረቱን ቤተሰቦቹ ተበጥብጠው የኖሩ እንዳለ እናውቃለን።
እነሱ ብቻ አይደሉም አልኩህ እኮ። ስጋዬን እስቲ ዝም ልበል።
እኮ ስጋዬን ስትል እኮ ስጋ
አትጎትጉተኝ፣ በቃ አትጎትጉተኝ፣ ተወኝ። እናቴ ልጅ
አይዞህ እ የእናቴ ልጅ አይዞህ፣ ይቅርታ፣ በቃ ስሜታዊ እንድትሆን አይደለም እባክህ።
ወይኔ
አቶ ደርሶ ይቅርታ። እሺ በቃ ማለት እኔ እንደዚህ አይነት ስሜት ውስጥ
ኧረ እኔ ለራሴ ነው፣ ለራሴ ነው፣ ለራሴ ነው፣ ለኃጢአቴ ነው፣ ለበደሌ ነው። አይ ክፋቴ፣ አይ ክፋቴ፣ አይ ክፋቴ!
ቆይ ስጋዬ ስትል
ወይኔ ተንኮሌ! ወይኔ!
እባክህን ይሄን ብትነግረኝ በጣም ደስ ይለኛል።
ኧረ ተወኝ፣ እሷ ምንም የምታውቀው ጉድ የለም። ተወኝ ተወኝ እስቲ።
ምንድን ነው ሌላ የተፈጠረ ነገር አለ?
ምን ታውቃለች? ብትጠይቃትም አታውቀውም። ቀብሬው እኮ ነው ቀብሬው።
ምን የገደላችሁ እሱ አለ ነው?
ኧረ አይደለም፣ ነገሩን ቀብሬው ነው ነገሩን ቀብሬው በልቤ። ወይኔ።
የእውነት በጣም እየጨነቀኝ ያለ ምንድን ነው?
እንዴት አይጨንቅህ? እኔማ ተሸክሜዋለሁ።
እኮ በቃ ማለት እሺ አትጨናነቅ ማለት መናገር ከሆነ
እሱስ ይወጣልኝ ይሆን?
ሌላም አላውቀው
እኮ በቃ በውስጥ የምትይዘው ነገር ለሰው ስታጋራ
አለ አለ የማታውቂው አፍሬም ምን ብዬም ያልተናገርኩት ደንግጬም ዝም ያልኩት በሆዴ የቀበርኩት አለ።
ምንድን ነው እሱ?
ውሃ አለ እንዴ? ውሃ እንጭልኝ እስቲ ካለ እስቲ ውሃ እንጭልኝ እንጂ እስቲ። ወይኔ።
ምንድን ነው እውቀቱ ደርሶ
እህቴን አልኩህ እኮ እህቴን። ወይኔ ከሰማች ታሳብደኛለች። ከሰማች ታሳብደኛለች። እህቴን ታናሽ እህቴን አሳበድናት እኮ።
ኧረ ተው።
አሳበድናት። ዝም በል እስቲ እንዳትሰማሁ ውሃ ብዬ ላኳት ልንገርህ ብዬ ነው። ወይኔ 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 ወይኔ! እግዚአብሔሩስ ምን ይለኝ ይሆን?
እኮ ታናሽ እህት አለችን የምትለው አንድ እህታችሁን ፈቃደኛ ሆነ ነው ይሄ ፈቃደኛ ሆነ እንደዛ አድርገህ ነው?
አንዷን ሶስት ነን አላልኩህም?
እኮ ፈቃደኛ ሆነ ይሄ ነገር አድርገህ ነው?
የእሷ ሀብት የእሷ ነገር የእሷ ምናምን ወደኛ ሀብት እንዲቀላቀል እሷ ማበድ አለባት አለን ጠንቋዩ። አሳበድናት። እንዳትመጣብኝ ደግሞ አሁን እንዳመጣ እኔ ልንገርህ፣ በቃ ይውጣልኝ። እንደው ለአንድ ሰው ተናግሬው የሚውጣ ብዬ ነው።
አሁን እያልከኝ ያለው ማለት የገዛ እህታችሁን አሳብዳችኋለሁ።
አሁን የኔን ስጋዬን ያልኩህ እኮ ለዚህ ነው። ስጋዬን እህቴን አሳልፌ
በቃ ለማንም አትመለሱ ማለት ነው። ያላችሁ ምን አይነት እንዴት ጭንቅላታችሁ
ወይ እንዴት ምን አይነት ጭንቅላት እንዳለኝ እኔ ምን አውቀዋለሁ? ተፈልጦ በወደቀ ወደዛ ተፈልጦ ባለቀ። ወይኔ እንደኔ ክፉ አለ?
ይሄ ነግሮህ ነው ፈቃደኛ እንድትሆን ያደረገ?
እንደኔ ተንኮል እኛ ያለንላት እኛ እንይዛታለን። እሷ እኮ አታብድም።
እሺ የት ነው ያለችው አሁን?
አላውቅም፣ የት እንደደበቃት አላውቅም። አላውቅም የት እንደደበቃት። አለች ነው የሚለኝ። አለች አለች አለች። ምን እሷን አስሬ ተጎተጎተኛለህ? በቃ አለች። አንቺ ውስጥ አንቺው እና ይኸውልህ እንዲህ ሆኛለሁ።
ታዲያ ይሄን እስካሁን ድረስ አበባ አታውቅም ነው እያልከኝ ያለው?
እንዴት ታውቃለች?
ምን ነው የማላውቀው?
እንዴት ትወቀው?
ከአሁን በኋላም ተደብቆ እንዲቀር ነው የምትፈልገው?
እኔማ እንዴ በምን አቅሜ ልንገራት? አቅም እኮ የለኝም። አሁን እኮ ሽባ ሆኛለሁ እኮ።
ምኑን ነው ያልነገርከኝ?
ኧረ ኧረ ተይ፣ አጋንንት ነው ትይኛለሽ እኮ፣ ሴጣን ነው ይሄ፣ ከዚህ ጋር ነው ወይ የምኖረው ትይኛለሽ።
ያልነገርከኝ ነገር ምንድን ነው?
ኧረ ተይ ተይ እስቲ ራሴን አድናለሁ ብዬ እጠብቃለሁ ሚስቴን ብዬ
እኮ አሁን እሺ እህት ያለችበትን አታውቅም?
አላውቅም።
እንዴ?
እኔ ምንም የማውቀው ነው። የት ነች የት አደረግካት ስለው አለች በቃ አስሬ አትጠይቀኝ ስለዚች ልጅ አለች ብያለሁ አለች በቃ።
አሁን በቃ የእሷን ሀብትም ወደ እናንተ እንዲመጣ ፈልጋችሁ ነው እዚህ ያደረጋችሁ ያላችሁት?
ሀብቷ እሷ የምታገኘው ሀብት እሷ የምታገኘው ሀብት ወደ እኔ እንዲመጣ።
ማለት? የገዛ እህታችሁ ላይ ነው እንደዛ ያደረጋችሁት?
ይኸውልህ እንግዲህ ልከት
ሰው እንዴት የገዛ እህቱ ላይ እንደዛ ያደርጋል?
ራሴን ጠበቅኩ ብዬ ነዋ። አንቺን ጠበቅኩ ብዬ ነው። እኔማ አንቺንም እኔንም ጠበቅኩ ብዬ ነው ገብጋባ ሆኜ።
ቆይ አሁን ማለት እናሳብዳት የሚለውን አይነት ሀሳብ ሲያመጣልህ
እናሳብዳት እኮ አይደለም እኮ ቀጥታ እናሳብዳት አይደለም፣ የእሷን ገዷን የእሷን ሀብት ምናምን ይሄ ልታገኝ የምትችለውን ወደፊት ምናምን ወደኛ እናዙረው፣ እኛ እሷን አንቀባረን እናኖራታለን እኮ ነው። ይሄ ነው የተታለልኩበት እኮ ይሄ እኮ ነው።
እንዴት ነው የማላውቀው እኔ ይሄንን?
እንዴት ታውቂያለሽ? ይሄንን ምን ብዬ ልንገርሽ?
ምን ማለት ነው? ሰው እንዴት በገዛ እህቱ ላይ እንደዚህ ያደርጋል?
አይደለም ለአንቺ እንዴት ብዬ ልንገርሽ? ራሴን ጠበቅኩ ብዬ ነው። እኔማ ሀብት አገኘው፣ ትዳሬን አሻሽላለሁ፣ ትዳሬን ይይዛለሁ፣ ከትዳሬ ጋር አብሬ እኖራለሁ በሚል
ይሄ ሀብት ግን ከእህት ይበልጣል ማለት ከገዛ ስጋ።
ያኔ እኮ ተደፈነ እኮ ጭንቅላታችን፣ ገንዘብ ብቻ ነው እኮ ጭንቅላታችን። አሁንም እሱ ጋር ያለው እኮ እሱ ሆኖ ነው እንደዚህ የሚያንገላታኝ እኮ፣ እንደዚህ የሚያንገላታኝ እኮ ወንድሙን እንደዚህ የሚያንገላታኝ ጭንቅላቱ በገንዘብ ተደፈነ። በዛ ላይ የእርኩስ መንፈስ አለ። ባዕድ አምልኮ ተከታይ ነው። እሱ ያለውን ካላደረገ እንደሚጠፋ ያውቀዋል። እሱ ደግሞ እኔን እንደሚያጠፋኝ ያውቃል። ብዙ ሰው ሲያጠፋ አይቻለሁ። እህቴን አየሁ እኮ እህቴን። ይሄ አሁን
ቤተሰቦች እንግዲህ ማለት እየሰማን ያለነው ነገር አቶ እንዳለማው እንግዲህ ለገዛ እህት ወንድሙ የተመለሰ አይነት ሰው እንዳልሆነ እንግዲህ just እሱ እንኳን የሚያደርገው ነገር የእውነት ነው የምላችሁ ብዙም እንትን የሚባል አይነት ነገር እኔ አሁን አዲስ አይሆንብኝ እሱ አያደርግም የሚለውን አይነት ሀሳብ ለራሱ ሊኖረኝ አይችልም። ምክንያቱም ሰው የገዛ ልጁን የገበረ ሰው የገዛ ልጁን ለማይሆን ነገር አሳልፎ የሰጠ እያወቀ ምን መጨረሻቸው ነጋቸው ምን ሊሆን እንደሚችል እያወቀ ያደረገ ሰው ግን በቃ ሁለት ሰው ይሄን ነገር ያደርጉታል የሚለውን ሀሳብ የለኝም። የእውነት ነው የምላችሁ። ምክንያቱም ሁለት አይነት አስተሳሰብ ያለው ሰው አንድ ማለት የሆነ አንድ ሰው እስከ መምሰል ድረስ ወስዶ የሚያመሳስላቸው ነገር እነሱ ሊያቆራኛቸው የሚችለው ነገር አልገባኝም። ይሄን ያክል ሰው ለመንፈስ ይገዛል። ይሄን ያክል ራሳቸውን ትተው ማለት በዚህ በኩል መነገድ ይችላል። አሁን አቶ ደርሶ የነገረ እንዳለ ከሆነ እኔ መነገድ ይችላለሁ፣ በራሴ ቢዝነስ ለራሱ ቀጥል ነበረ። ግን እንዴት ቢያሳምነው ምን ቢያደርገው፣ ሲቀጥል ደግሞ የገዛ ንብረቱን ሰብስቦ ወስዶ እንደዚህ አይነት ቤት ውስጥ አምጥቷቸው እና በተመቸው አይነት ጊዜ የሚሰጣቸው ገንዘብ በሚሰጣቸው ሳንቲም ነው እየኖሩ ያሉት።
እንዴ ቤቴን እኮ አንተ የዋስ አድርገዋል እንዴ! ትልቅ ቤት እኮ ነው የነበረኝ እኮ፣ ከባንክ ተበድሮበት እኮ ነው። ትልቅ ቤት ውስጥ ነው የምንኖረው። ታውቂው፣ እሷም ልነግርህ ትችላለች። ትልቅ ቤት ውስጥ ነው የምንኖረው። ጥሩ ኑሮ ነው የነበረን እኮ በጣም ጥሩ።
ምን የመሰለ ኑሮ ስንኖር ነበር።
ይሄ ዝም ብሎ ተራ ኑሮ እኮ አይደለም፣ ጥሩ የሆነ ኑሮ። በቃ ነቀለን። የእኔ ወንድም የምለው ነቀለኝ። በጣም በሚያሳዝን ሁኔታ አምጥቶ እዚህ ወረወረኝ። እቺ ውሻ ቤት እንኳን ታክላለች። ያው አይተሃታል እንግዲህ ከመጣች ጀምሮ ይህቺው ናት። የምንበላውም የምንጠጣውም የምንተኛውም እዚሁ እዚችው ነው በቃ። ምን ሌላ ምንም ነገር ምንም። በቀደምም ሳወራህ በስልክ እንደው እያሳፍርሃል የት ጋርና ልበልህ ነው ያልኩህ እኮ። ምክንያቱም እኔ ሰዎችን እዚህ ቤት ተቀብዬ አላውቅም። አንተ ነው የመጣ ማንም ተቀብዬ አላውቅም።
ቆይ እዛው እሱ አካባቢ እንድትሆን ደግሞ ለምንድን ነው ከከተማ ወጣ እንድትሆን ያደረገው?
እንዴ የእናንተን ስልክ ለማግኘት ያደረግኩትን ነገር እኮ እንትን አላልክም። አንተ ተደብቄ ምን ብዬ ማንነቴን ጥዬ ነው የእናንተን ስልክ ያገኘሁት።
ማለት
ራሴን ደብቄ ኮፍያ እንደዚህ አድርጌ ማስክ ምናምን አሁን አንተ እንዳደረግከው አድርጌ ሌላ ሰው መስዬ ምናምን
ይሄ እሱ እንዳያቸው
በነፃነት መንቀሳቀስ እኮ አልችልም። እናንተ ስትመጡ ራሱ አሁን ራሱ ሰላይ ሊኖር ይችላል። እየተከታተለ እንትን የሚል ሊኖር አላውቅም።
ግን ይህን ያክል እኮ የሚፈራ አይነት ነገር አለ ማለት
ስታየው እንደዚህ አዎ አይፈራም።
ስራውን ስታየው ግን ትፈራዋል።
እኔም እኮ እያልኩ ያለው አንድን ሰው ሰው በመሆኑ የሚያስፈራው ነገር ሊኖር ይችላል። ማለት ሰው ሰው ስለሆነ ብቻ ይፈራል፣ ይከበራል። ግን እሱ የሚሰራው ስራ እንዲፈራም እንዲከበርም የሚያደርገው ነገር አለ።
ይኸውልህ አንተ ከውጭ ነህ ወንድሜ፣ አንተ ከውጭ ነህ። ውጭ ሆነህ ነው ይህንን የምትለኝ። እኔ ውስጡ ገብቼ አቡክቼው ያየሁት ጉዳይ ነው። ያስፈራል። አቡክቼው ነው ያየሁት። እደጅ ያለ ሰው ምንም ላይመስለው ይችላል። አላየማ።
ግን ቆይ አሁን እኔ እሺ ይሁን እሱ ይሁን፣ ግን አሁን ስለ በቃ እኔም ማንሳት የምፈልገው የእህትህን ጉዳይ።
እንደ የኔን እህት እኮ ነው፣ የገዛ እህቴ መስዋዕት አደረግኳት። በቃ አብሬ ከሱ ጋር ተባብሬ እንድታብድ ከዛ የት እንዳለች እንኳን እንዳላቅ አደረገኝ።
እሱ ደግሞ ይህን እንደዚህ አይነት
የት እንዳለች አለች፣ ደህና ናት። በቃ 10 ጊዜ ስለሷ አትጠይቀኝ።
ግን ይሄንን ሁሉ ነገር ተባብራችሁ ነው ያደረጋችሁት።
አብሬው ምንም የሚያስክደኝ እኮ ነገር የለም እኮ።
ይገርም። ቤተሰቦች ማለት እንደዚህ አይነት ነገሮችን ለመቀበል ከባድ የሚሆነው ለማያውቅ ሰው ነው፣ ወይም ደግሞ ውስጥ ላሌለ ሰው፣ ከውጭ ሆኖ ለሚያይ እንደዚህ አይነትን ነገር ሰምቶም አይቶም የማያውቅ ሰው ነው። እኛ በስራችን ብዙ ነገሮችን አይተናል፣ እያየንም ነው ያለነው። አንዳንዱ ውስጥ ገብቶ ያለውን ነገር አይቶት ቀምሶት በቃኝ ሲል ደግሞ እንደፈለገ መውጣት አቅቶት ነው እየኖረ ያለው። አሁን እንግዲህ አቶ ደርሱ እያለኝ ያለው መውጣት በምፈልግበት ሰው መውጣት አልቻልኩም። የገዛ ወንድማችሁ እንግዲህ ይሄን ያክል ተቀይሮባችሁ አብራችሁ ማይሆን ነገሮችን ሲቀጥል ደግሞ ወንድም ተባብሮ አንድ የገዛ እህታቸው ላይ እንደዚህ አይነት ነገር ሲያደርጉ፣ የገዛ አንድ እህታቸው ላይ እንደዚህ አይነት ነገር ሲያደርጉ፣ ማንነታቸው ይሄን ያክል በገንዘብ እስከሚቀየር፣ ጭንቅላታቸው በገንዘብ እስከሚደፈን ድረስ ጌታ በቃ እኔ ማለት ይሄንን ነገር እንትን የምንለው ነገር አለም። ግን እኔ አሁን አንተንም እዚህ ትቼ መሄድ አልችልም። ይህ የሚሆንበት ምክንያት ደግሞ አንደኛ አበባም አለች፣ አንተም አለ። ይሄንን ነገር እርግጠኛ ነኝ ያየዋል። ይሄን ቪዲዮም ደግሞ ለቀዋል።
የታወቀ
ይሄን ማየቱ አይቀርም።
የሚመጣው ይምጣ ብዬ ነው። አሁንም እኮ እናንተ ፈልጌ የመጣሁት አውጥታችሁታል፣ ጀምራችሁታል። እኔም የራሴን ደግሞ ልጨምርበት ብዬ ነው የመጣሁት።
ግን አሁን ከዚህ በኋላ
ምን እንደመሆን አሁን አላውቅም።
No፣ በቃ ከአሁን በኋላ ከኛ ጋር ነው የምትሆነው። ያለውን ነገር እስከሚስተካከል እሱም ከተቻለ ንብረትን እንዲመልስልን እናደርጋለን። ሲቀጥልም ደግሞ እንግዲህ ከእሱ ጋር ሆናችሁ ያጠፋችሁትን ጥፋት አንተም እንግዲህ መቀጣት ባለበት መንገድ መቀጣት ካለበት ትቀጣለህ።
በቃ እኔ እሱንም የጭንቅላት እስር ቤት ውስጥ ነው ያለው፣ ተቀጥቻለሁ። ከዚህ በላይ ደግሞ የስጋ ቅጣትም የሚጠብቀኝ ከሆነ ያንንም ለመቀበል ነው ዝግጁነት።
ምን መሰለህ አቶ ደርሶ፣
አሁን እኮ አንተ ከዚህ ከሄድክ በኋላ ምን እንደሚደርስ
No፣ እኔ አሁን ሲጀመር አልኩህ እኮ አሁን ከአሁን በኋላ አብረን ነን እኮ ነው እያልኩ ያለው። አሁን ካለችበት ሰዓት ጀምሮ አብረን ነን እናንተ። ግን ምን መሰለህ፣ የትኛውም አይነት ላይ ስንሰራ በቃ እኔ አሁን እዚህ ጋር የመጣሁት እውነትን ፍለጋ ነው። እውነትን ይዤ ነው የመጣሁት። ያቺ እውነት ደግሞ አንተን ታስቀጣሃለች ይሆናል፣ ትቀጣለህ። ምክንያቱም ይህ የሚሆንበት ነገር ምንም የማታውቀው እህታችሁ ነው። ለራሳችሁ ፍላጎት፣ ለራሳችሁ ለስጋዊ ስሜታችሁ ብላችሁ፣ ለራሳችሁ ለምትፈልጉት ነገር የስጋችሁን ፍላጎት ለማሟላት ብላችሁ፣ ለገንዘብ ብላችሁ ነው እህታችሁን የገበራችሁት።
ትክክል።
ይሄንን ነገር ደግሞ መቀጣት ባለባችሁ መንገድ፣ ማየት ባለባችሁ መንገድ ታያላችሁ። ግን እኔ በመጀመሪያ የምፈልገው ነገር እናንተን የእውነት ነው የምልህ። አሁን እዚህ ጋር አቶ ደርሱ ዋሽቼ ማታለል ምናምን ነገር የለም። ባለቤትህ ንጹህ ሰው ነች፣ እግዚአብሔር ይስጣት። ማለት እንደዚህ አይነት ነገር ውስጥ ሆና እንደዚህ ተጎሳቁላ
ከነድህነቴ በሀብት ነው የምታውቀኝ። ከነድህነቴ አብራ አልተለየችኝም እኮ
እንደዚህ አይነት ነገር ውስጥ ሆነ እንኳን ከአጠገብ ያልተለየች እሷ በቃ ከሁሉ ነገር ትበልጣለች። ግን አሁን አንተ የእሷ ነገር የእውነት የሚያሳስብ ከሆነ እኛ ለህግ አሳልፈን ከመስጠት በፊት ያለውን ነገር በሙሉ ከእህትህን የት እንዳደረጋችኋት ከእሱ ጋር ሆናችሁም እንዴትም ሆኖ እሷን እንድናገኛት ትረዳናለህ።
አረ ምንም ችግር የለም።
በቃ ከእሱ በቀጠሉ
ምንም ችግር የለም። አሁንማ አንድ እጄን ከተትኩ እኮ በቃ ወደ እናንተ መጣሁ አይደለ? በቃ የምትፈልጉትን ነገር በሙሉ እተባበራለሁ።
በቃ እኛም ይሄን ነው የምንፈልገው። አበባ እንግዲህ ያለውን ነገር ከአሁን በኋላ አብረን ሆነን አንቺን ማገዝ ያለብንንም ነገር እናግዝሻለን። እሱም እንግዲህ ናሳ ማስጠትም አንቺም ማለት የምታውቂው ሌላ ያልተወራ ነገር ካለ መናገር ትችያለሽ።
እኔ ሌላ ነገር የለም። በቃ ሁሉንም ነገር እሱ አውርቷችኋል። ሌላ ምንም።
እና አበባ ደግሞ እኔ ቅር እንዳይልሽ የምፈልገው ነገር እሱን አሁን ላይ የምናግዘው ቢሆንም እኛ የምናግዘው እውነታን ይዘን ነው። አሁን የእሱ ንብረት ማስመለስ የሚቻል ከሆነ የእሱም ልጆች እንግዲህ ከእሱ ጋር ትክክለኛ ሀሳብ የላቸውም። በልጆቹ ስም ከሆነ ያለው ንብረት በሙሉ ከልጆቹ ጋር እናወራለን፣ ያለውን ነገር እንደሚሆን ማድረግ እንችላለን። ግን እሱ መቀጣት ባለበት መንገድ ይቀጣል። አበባ ይህን ቅር እንድትሰኝብኝ አልፈልግም።
ያው እንግዲህ መጀመሪያም ስህተት ነው። ስለዚህ ፈጣሪ የፈቀደው ነው የሚሆነው።
እሺ እንግዲህ ውድ ቤተሰቦች እስካሁን የተከታተላችሁት ይህን ይመስል ነበር። እንግዲህ እነሱን እዚህ ትቶ መሄድም ከባድ ነገር ነው። ወደ ራሴ ወስዳቸውና እንግዲህ ያለውን ነገር ወንድማቸውም እንግዲህ አቶ እንዳለማው ብዙ ነገሮችን ለማድረግ እየሞከረ ነው ያለው። እንግዲህ የእሱ ባለቤትም ልጆቹም እኛ ጋር ነው ያሉት። ሄለንም እንግዲህ ራሷን አውቃ ነው ያለችው። በአሁኑ ሰዓት ላይ ያው ጥሩ ወደሚባል ጤንነት ተመልሳ ነው የምትገኘው። እነሱን እንዳያገኝ አድርጌያለሁ። ምክንያቱም ምን ሊወስን እንደሚችል አይታወቅም። Just በልጆቹ ላይ በገበረው ግብር ማለት በልጆቹ ላይ በገበረው ግብር ምክንያት የሆነ ነገር ላያደርግ ይችል ይሆናል። በለቀቅነው ቪዲዮ አይታችሁታል። እነሱ ምንም ላይላቸው ይችል ይሆናል። ግን ሚስቱን የሆነ ነገር ሊያደርጋት ይችላል። ይሄ sure የምሆንበት ነገር ነው። ምክንያቱም ለእሷ ምንም አይነት ርኅራኄ እንዳሌለው እሷ በገዛ አፏ ተናግራለች። ሲፈልግ ይደበድበኛል፣ ያስፈራራኛል፣ ሊተኩስብኝ ይቃጠዋል ስትል ነበር። ይሄን ከማድረግ ምንም ወደኋላ የሚይዘው ነገር ስለሌለ ያደርገዋል። እና አሁን ከወንድሙ ጋር ሆነን እሱን አናግረ ነው ከተቻለ አንድ ላይ ሆነው እህቱን በቃ የገዛ እህታችሁን የት እንዳደረሷት ለእኛ አሳልፎ መስጠት እንዳለባቸው ግድ ነው በቃ። ምክንያቱም አሁን ላይ ምስክር አለን። እሱ ማለት ምንም ነገር አላደረኩም የሚል አይነት ቢሆን እንኳን ምስክር ስላለን የፈለግነው ማድረግ እንችላለን። እና እንግዲህ ውድ ቤተሰቦቼ ስለተከታተላችሁኝ፣ አብራችሁኝ ስለቆያችሁ፣ ይሄን ቻናል ወዳችሁ subscribe ስለምታደርጉት፣ ስለምትወዱት፣ like ስለምታደርጉት፣ ለወዳጅ ዘመዶቻችሁ share ስለምታደርጉት አመሰግናለሁ እያልኩኝ እንግዲህ በቀጣይ እስከምንገናኝ ድረስ ቸር ቆዩልኝ።